ሰላም ጤና ይስጥልን። የምንወዳችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ በዚህኛው መሰናዶ በፓርላማው ውስጥ የታዘብነውን ጉዳይ ይዘን ቀርበናል። ፕሮግራሙን እኔ ሞላ ብዩ አዘጋጅቼ አቀርብላችኋለሁ። እስከ ዝግጅታችን ፍጻሜ አብራችሁን ዝለቁ። በህዝብ ያልተወከለው የህዝብ ተወካይ። በሀገሪቱ ከፍተኛው ስልጣን እንዳለው የሚነገርለት የህዝብ ተወካዮች ምክር ቤት ወይም ፓርላማው እንደሆነ ይነገራል። የብዙ ሚሊዮን ሰዎችን ድምፅ ወክሎ በመላ ሀገሪቱ ከሚገኙ ወረዳዎች የተሰባሰበው የፓርላማ ስብስብ ወከልኩት ለሚለው ህዝብ ድምፅ ሲሆን አይታይም። በእርግጥ በተወካዮች ምክር ቤት ስልጣን ላይ የተቀመጡ ግለሰቦች አይደለም ወከል ነው በሚሉት ህዝብ ስለመመረጣቸው ይቅርና ወክለነዋል የሚባለው ህዝብ በአግባቡ የሚያውቃቸው አይመስልም። አይደለም ህዝቡ፣ ራሳቸው የፓርላማ ተወካዮችም የወከሉትን ህዝብ እንደማያውቁት በተደጋጋሚ አስመስክረዋል። ባለ 547 ወንበሩ የኢህአዴግ ፓርላማ ሙሉ በሙሉ በአንድ ፓርቲ ደጋፊዎች የተያዘና የልዩነት ሀሳብ ቀርቶ የድምፀ ተአቅቦ ድምፅን የማያስተናግድ ባለ አንድ ሀሳብ የቡድን ስብስብ መሆኑን በተለያዩ የፓርላማ መድረኮች በሚያደርገው የድጋፍና የጭብጨባ ምልክቶች አስመስክሯል። የፓርላማ አባላቱ በየአካባቢው ወክለውት የመጡትን ህዝብ ፍላጎትና ጥያቄ አንጸባርቀው አያውቁም። ጭራሽም ህዝቡ ምን እንደሚልም የሚሰሙት አይመስልም። ምንም እንኳን የየአካባቢው ህዝብ ጥያቄና ፍላጎት የተለያየ ቢሆንም የፓርላማ ተወካዮች ድምፅ ግን እንደ ፎቶኮፒ ፍጹም ተመሳሳይ ነው። በሀገሪቱ ከፍተኛ መንግስታዊ ውንብድናና ዘረፋ እንዲሁም ዘግናኝ የሰብአዊ መብት ጥሰት ሲፈጸም ህዝብን ወክያለሁ የሚለው ፓርላማ አንዲትም ተቃውሞ አሰምቶ አያውቅም። እንዲያውም የፓርላማው ኃላፊነት በ remote control እጅ ማውጣትና ማጨብጨብ እስኪመስል በአፈ ጉባኤዎቹና በጠቅላይ ሚኒስትሮች ለሚቀርቡ ሀሳቦች የሞራልና የድምፅ ድጋፍ ከማድረግ የዘለለ የህዝብን ብሶትና ፍላጎት በመድረኩ አቅርቦ የሀሳብ ፍጭትን ለመፍጠር አልታደለም። በጥቂት ፖለቲከኞች የሚዘወረውና በእንቅልፍ የታጀበው ፓርላማው በሌሎች ሀገሮች እንደሚደረገው የሀሳብ ልዩነቶችና ተቃርኖ ማድረግ ያስቀስፋል የሚል መርህ ያለው ይመስላል። የኢህአዴግ ፓርላማ ከድሮ ጀምሮ የወረሰው የማጨብጨብና ድምፅን ያለ ልዩነት የመስጠት አመሉ ተከትሎት ለመለስ ዜናዊ ባጨበጨበበት እጁ ለኃይለማርያም ደሳለኝ አድናቆቱን ቸሯል። ዛሬ ደግሞ በጠቅላይ ሚኒስትር አብይ አህመድ ሀሳብ ተደምሟል። የሚገርመው ኢህአዴግ እንደ ድርጅት ተመሳሳይ ቢሆንም ሶስቱም መሪዎች የየራሳቸው የተለያዩ ፍልስፍና ያሏቸው መሆኑን ልብ አላለም። ለብሔር ፌዴራሊዝምና ለአብዮታዊ ዲሞክራሲ እጁ እስኪላጥ ያጨበጨበ የፓርላማ አባል ለአንድነትና ለመደመር ፍልስፍና በተመሳሳይ እጅና በተመሳሳይ ድምቀት ማጨብጨቡን መመልከት ጥያቄን ማጫሩ አይቀርም። የሆነው ሆኖ የሀገሪቱ ከፍተኛ የስልጣን ባለቤትና ሕዝብን ወክያለሁ የሚለው ፓርላማ ሰሞኑን በኦሮሚያ ክልል የተፈጸመውን ዘግናኝ የዘር ፍጅት ባላየ በማለፍና ፈጣን ውሳኔ ወስኖ ወንጀል ፈጣሪዎች እንዲያዙ ጫና ባለማድረግ እንዲሁም በግፍ ለተጨፈጨፉ ዜጎች ብሔራዊ የሀዘን ቀን ባለማወጅ በህዝብ ያልተወከለና ከህዝብ ፍላጎት የተፋታ መሆኑን በድጋሚ አስመስክሯል። አዎ፣ የህዝብ ተወካይ ማለት የህዝብን ጥያቄ ጥያቄው ያደረገ፣ ሀዘንና ደስታውን የሚጋራ፣ የወከለውን ህዝብ የሚመስል እንጂ በአንድ ግለሰብ የሚዘወር ወይ ደግሞ ለመጣው ሁሉ የሚያጨበጭብ መሆን የለበትም። የዛሬውን ትዝብት በዚሁ ቋጭተናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። አሁንም የአማራ ሚዲያ ማዕከል ምርጫችሁ ይሁን።